ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው ጸሎቴን ሰምቶ።
ማን ልበል ስምህን?
ስሜ ልደቱ ፊጣ እባላለሁ።
ከየት ሀገር ነው የመጣው?
ከጉጂ ዞን ጎሮዶላ ሀረቀሎ ነው የመጣሁት።
እሺ።
አመጣጤ በተአምር ነው የመጣሁት። እዚህ ለሆነ ጉዳይ ነው የመጣሁት። ግን የቤተሰብ የመልካም ቤተሰብ ፕሮግራም እንዳለ እከታተል ነበረ። በአጋጣሚ ቴሌቪዥን ተበላሽቶ ነበር። ላሰራው ጥረት አድርጌ ነበር፣ ሳይሆን ቀረ፣ ተውኩት ለመመዝገብ ማለት ነው። በሆነ ጉዳይ የወንድሜ ባለቤት ለሆነ ጉዳይ እዚህ ትፈልገኝ ነበረ እና በጣም ተአምር ነው የኛ ጉዳይ እና ልጆቿ ትንሽ ያስቸግሯት ለዛ ጉዳይ ጠርታኝ ልንመካከር እዚህ ጠራችኝ፣ እኔን ማለት ነው። እሷ አለች፣ አሁን መሰረት ትባላለች፣ አለች መሰረት ዘኪዮስ ትባላለች። መጣሁ። የመጣሁት ዝም ብሎ ነው የመጣሁት። አልተመዘገብኩም። ምንም እንትን ያልኩት ጉዳይ የለም እና ቅዳሜ ነው የመጣሁት። ተመልሼ ይህን ጉዳይ ጨርሼ ሰኞ ወይም እሁድ እመለሳለሁ ብዬ ነበር እና no፣ እዚህ ይህን የቤተሰብ ፕሮግራም የመልካም ቤተሰብ ፕሮግራም ተምረህ መሄድ አለብህ አለች። እሺ አልኳት። እኔ ፍላጎቱ አልነበረኝም፣ ያው አልተዘጋጀውም። የተዘጋጀ ሰው ነው እና የሚማረው፣ አልተዘጋጀውበትም። ከዛ አላወኩም። እኔ በቃ ጠዋት ተነስቼ እሁድ ለመሄድ ነበረ። እዚህ አመለክን፣ አንተ ጋር ማለት ነው። አመለክን፣ ገብቼ አደርን። ጠዋት በቃ የእግዚአብሔር ፍቃድ ይሁን ብዬ እኔም ወስኜ እዚህ መጣሁ። መማር አለብኝ ይህን ነገር ብዬ ወስኜ መጣሁ። ገባው እንደ እግዚአብሔር ፍቃድ። ከሚገርም ነገር ወደ 2 ወር ይሆነኛል እኔ ከባለቤቴ ጋር ከተለያየን ማለት ነው። ተለያይተናል። በቃ ተለያይተን እኔም የምኖረው ብቻዬን ነው፣ እሷም የምትኖረው ብቻዋን ነው።
ልጆች አላችሁ?
ልጆች አለን። እግዚአብሔር የሰጡን ልጆች አሉ።
ስንት?
6 ልጆች ናቸው። 2 በህይወት የሉም፣ 4 አሁን በህይወት አሉ። እና ተለያይተናል። የተለያየ ነው በጣም በትንሽ ነገር ነው። ትንሽ በጣም በጣም የሚያሳዝን እዚህ ግባ በማትለው ጉዳይ ተለያይተን ለ2 ወር እሷም እዛው መኖሪያ ቤት አለን ከፍለ ነው ማለት ነው። ከፍለ ነው ይሁን ያሳዝናል። ከፍለ ነው እሷም እዛ ትኖራለች፣ እኔም እዚህ ነው። መናገር የለም ምን ማለት የለም። እኔም ገብቼ እወጣለሁ፣ እሷም ገብታ ትወጣለች። እና በጣም ያሳዝናል።
ሳስተምር ምን ተሰማ?
በጣም ትላንት ራሱ ልወጣ ፈልጌ ነበረ። በጣም እያለቀስኩ ነበረ። በጣም በጣም እያለቀስኩኝ ነበረ። በጣም ያሳዝናል። የመጀመሪያ ልጄ 10ኛ ክፍል ተማሪ ናት። እነሱ ሁሉ አዝነውብኛል። እኔ በቃ በትንሽ ነገር ስሜታዊ ነኝ። በማይሆን ነገር ነው።
በቃ ዘራፍ አልክ።
ዘራፍ አካኪ ዘራፍ አልኩኝ። ከዛ በቃ ያሳዝናል። 2 ወር ሙሉ አልጠይቃቸውም፣ አይጠይቁኝም። ዝም ብለን ነው የምንኖረው በቃ። እና ይሄ ትምህርት አንተ የምታስተምረው ትምህርት ለኔ ነው የሆነው፣ ለማንም አይደል። እዚህ ላሉ ምዕመናኖች ወይንም የጌታ ሰዎች አይደሉም። በቀጥታ እኔን ነበር ሲነካኝ የነበረው። 3 ቀን ሳለቅስ በእንባ ነበር ሳለቅስ። ምንም አላረገችኝ ባለ ብታዩት ይሄ ሰውዬ እንደውም ከዚህ ታባረኛለህ፣ ከዚህ ቤት ውጣ ነው የምትለኝ።
መልካም ሴት ነች።
በጣም መልካም ሴት ነች። ሩሩ ናት፣ ደግ ናት። ለእኔ ከሚገባው በላይ የኖረች ሰው ናት። ምንም በቃ ምንም በሌለኝ ሰዓት ማለት ነው። እኔ ከምነግርህ ነገር የቀድሞ ጦር አባል ነኝ። ተፈናቅዬ ነው በአጋጣሚ ነው የተገናኘ ነው እኔና እሷ። ምንም ነገር የምንተኛበት መኝታ እንኳን የለንም ዮኒ፣ እሷን ሳገኛት ማለት ነው። ግን አሁን ያ ሁሉ ነገር አልፎ ያ ሁሉ ነገር ያ ሁሉ ስቃይ አልፎ ማለት ነው ዛሬ እሷን ሳባራት ልነግርህ አልችልም። በእውነት በጣም ነው ውስጤ የቆሰልኩ። ያስተማርከው ትምህርት ለእኔ ነው ለማንም አይደለም። አልበደለችኝም፣ እንዲህ ነው አላለችኝም፣ አልተናገረችኝም። በዛን ሰዓት ሂጂ ብላት ይሻላት ነው ይሻለኝ ነበር። በዛን ሰዓት ምንም በሌለን ሰዓት መሬት በተኛ ሰሌሌ በተኛን ሰዓት ብትሄድ ይሻል ነበር። ግን ዛሬ ዘግቼባት ማለት ነው Still የምሰራውን ስራ ሁሉ አበላሽቼባታለሁ። እኔ የማረባ ሰው ነኝ። ተወኝ።
እርዳኝ ላለው በፊቱ ሆኜ ድንቅ እንዲሰራ በሱ ታምኜ በረዴቴ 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 ጠብቃለው አንተን ጠብቃለው ጠብቃለው ካንተ የት እሄዳለው? ጠብቃለው አንተን ጠብቃለው ጠብቃለው።
ጸጸት ገድሎኛል። እኔ ስሟ አዳነች ይባላል። እንደ ስሟ ናት፣ የምታድን ሰው ናት። እንደ ክርስቶስ ባትሆንም ለእኔ ያዳነችኝ ሰው፣ ከወደኩበት ያነሳችኝ ሰው ናት። በእርግጥ ክርስቶስ ነው ሰውን ከወደቀበት የሚያነሳ። አድዬ በጣም ይቅርታ፣ ወንድ ልጄ መድኃኒት ይቅርታ። ሁለተኛው ልጄ ዳግም ይባላል። የ12ኛ ክፍል ተማሪ ነው። እሱን ራሱ ዘግቼዋለሁ። በቃ ምንም አትጠቅመኝ፣ ምንም አትረብ፣ የኔ ነገር ምንም በቃ በእናንተ ዘንድ የተቆረጠ ነው ብዬ አባርሬዋለሁ፣ ልጁን ራሱ ማለት ነው። እሱ ራሱ በጣም ይቅርታ እንዲለኝ ልጄ ማለት ነው። ልጄ ሩት፣ ተመስገን፣ በጣም እወዳችኋለሁ፣ በጣም እወዳችኋለሁ፣ በጣም አፈቅራችኋለሁ። በተለይ ባለቤቴ አድዬ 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 እወድሻለሁ፣ ይቅር በይኝ።
ስተኛ ነው እሱ አንደኛ።
አረግ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ እርሾቼ መብል ባይሰጡም።